ሰሞኑን ዩቲዩብ በአንድ እግሩ የቆመ ያክል እየተሰማኝ ነው። እንዴ በየቦታው ስትሄዱ ተመሳሳይ ችግር ነው። ተመሳሳይ በቃ ተለያየን፣ ተፈጣፈጥን ነው እንዴ። እኔ እኮ ወንዶቹ ሰሞኑን ሲንበረከኩ የጤና አይደለም እያልኩ ነበር። ይኸው ተመሳሳይ መንበርከክ ተመሳሳይ ችግር ያመጣል። ሰላም ሰላም ቤተሰብ እንዴት ናችሁ? እንግዲህ ትናንትና አይታችኋል። ሙቪ ራሱ አበባው ከፊቱ ላይ ተረጭቶበት ነው የሄደችው እና ሀይሚዬም ድንገት ትናንት መታ በጣም አስለቅሳን አስከፍታን ነበረ። ምክንያቱም ሀይሚን እንደዚህ ከፍቷት ማየት እኛ አንፈልግም በታምር። ስለዚህ ድንገት ስታለቅስ ደግሞ ሁላችንም ድብር ብሎን ነበረ። ግን ደግሞ ያው አታልቅስ አይባልም የሰው ልጅ፣ ምክንያቱም ሰው ሆናችሁ የማይከፋችሁ ነገር የለም። አልቅሳችሁ እንኳን በእንባችሁ የምታወጡት ነገር አለ። ውስጣችሁ እፍን ያለውን ነገር አልቅሼ ይወጣልኛል በቃ ምናምን የምትሉት ነገር የለም። እና እሷ ደግሞ አልቅሳ መታ ነበረ። ግን ይህን በማስመልከት በጣም ብዙ ነገሮች እየተባሉ ነው። በጣም የሚገርም ነው። እንግዲህ እውነት ይሄ ነገር ምን ያክል እውነት ነው? አሁን ሀይሚ ሆስፒታል ገባች፣ ሆስፒታል ነው ያለችው የሚባል ነገር ማለት ነው። በነገራችን ላይ ማልቀስ እኮ ሆስፒታል የሚያስገባ ነገር አይደለም። ማልቀስና መታመም በጣም ይለያያል። ሆስፒታል የሚገባ ሰው የታመመ ነው። ሀይሚ ደግሞ ፈጣሪ ይመስገን ሙሉ ጤነኛ ነች። ምንም የሆነችው ነገር የለም ከመጨነቅ ውጪ። በዙሪያው ያሉ ሰዎች ስላልተረዷት ውስጧን ስላላነበቡላት ነው ትናንትም እንግዲህ በመጨነቅ መታ ያለቀሰችው። ያው እኔ ትናንትም ቪዲዮ ሰርቻለሁ፣ እናንተም ተናግራችሁኝ ነበረ። ማለት እኔ እኮ ሙሉ በሙሉ ፍቅር ያዛት አይደለም ያልኩት፣ ሰው ከፍቅር ጋር እያያያዘው ነው። በእርግጥ ፍቅርም ሊሆን ይችላል ማለት ፍቅር አይዛትም ማለት አይቻልም ከሚያሳልፉት አንፃር። ነገር ግን የሰው ልጅ ፍቅር ብቻ አይደለም ሊያሳስበው የሚችለው ብዬ ነው የሰራሁት ቪዲዮ። ሳትጨርሱ ሳታዩ አንዳንድ ነገር ብላችኋል። ችግር የለውም እንግዲህ ባለመስማታችሁ ምክንያት ነው ብዬ አስባለሁ። ግን አንድን ነገር ለመናገር ደግሞ ሁሉንም ጨረስ አድርገን ወይም እስከ መጨረሻ ብናየው ያ ሀሳቡ ይገባናል ብዬ አስባለሁ። ከላይ የሚደረገው ከላይ የምታዩትና ውስጥ የሚወራው ነገር በጣም ተቃራኒ ስለሆነ እና እንግዲህ ሀይሚዬ በጥሩ ሁኔታ እንዳለች ባለሙሉ ተስፋ ነን ሁላችንም። ያው ችግሯን እንግዲህ ሁላቸውም በሚዲያ ነው የተረዱት። ሁላቸውም አሁን ከጎኗ ሆነው የሚከፋትን ነገር እንደሚያስወግዱላት ሁላችንም አንጠራጠርም። ምክንያቱም እሷ ከዙሪያዋ ያሉ ልጆች ሳትናገር ነው ከዚህ መጥታ የተናገረችው። ሁላቸውም ደንግጠዋል። ቪዲዮ ስትሰራ በቪዲዮ እንደኛ እኩል ነው ያዩዋትና ያ ያስደነግጣቸዋል። እንደውም እራሳቸው ይጨነቃሉ ብዬ አስባለሁ። እንዴት በሚል ምክንያት ራሳቸውን ጭንቀት ውስጥ ያስገባሉ ብዬ አስባለሁ። ምክንያቱም አብራን እየዋለች እያደረች የእሷን ያለመረዳታችን እንዴት ምን ሆነን ነው የሚለው ነገር ያናድዳቸዋል። ስለዚህ ብሩኬ ደግሞ መልስ ሰጥቷል። መልስ ብሩኬ እስካሁን ድረስ ምንም የሰጠው ነገር የለም። አልሰማንም፣ እኔ እንጃ አልሰማንም። እኔ በበኩሌ አልሰማሁም። ብሩኬ መልስ ሲሰጥ ወይም መልስ የሰጠበትን ነገር እኔ አላየውም እና ነገር ግን ከጎኗ እንደሚሆን አልጠራጠርም። እንደውም ከሁሉም የበለጠ እሱ ነው ከጎኗ የሚሆነው። ብሩኬ ምን ያክል ለሀይሚ ቦታ እንዳለው በእርግጠኝነት የምናየውም የምንሰማውም ነው፣ ሁሌ የሚናገረው ነገር ነው እና እንደዚህ ተከፍታ ሳያት በእርግጠኝነት እሱ ራሱ በጣም ጥሩ ሁኔታ ላይ አይሆንም። እና ሀይሚዬ ደግሞ ነገሮችን ላይ መራቅ እፈልጋለሁ የሚያስጨንቁኝ ነገሮች ትላለች እንጂ መራቅ አትችልም። በተለይ አሁን የአብርሽ ነገር እንደምታውቁት አይሆንላትም፣ ከባድ ነው የአብርሽ ነገር። በጣም ብዙ ጊዜ በሱ ታለቅሳለች። ከዚህ በፊትም አልቅሳ ነበረ። እዛ ከቤቷ ከአብርሽ ቤት ራሱ ገብታችሁ ብታዩ ማርያምን ነው የምላችሁ ሀይሚ ያላለቀሰችበት ቪዲዮ ማለት ወደ ታች ወደ ታች ወርዳችሁ ከፈለጋችሁ ታለቅሳለች። በአብርሽ ምክንያት በወንድሟ እንደዚህ መሆን በጣም ነው የምታለቅሰው። እና እንደዚህ እየተከፋች ራሱ አሁን ወንድሞቿን የምታወራበት ሁኔታ አይደለም። ቢያወሯትም መልስ አይሰጧትም። እና እኔ እንደማስበው ማንም አይጨነቅልኝም ብላ ያሰበችው ራሱ እንደዚህ ነው። በቃ እሷ ታስባለች፣ ግን በዚህ ሁኔታ ሆኖ ደግሞ እሷን ማሰብ አይችሉም አሁን ወንድሞቿ። ያ ያ ነው ያስከፋት ትናንትና። እና ሀይሚዬ ደህና እንደምትሆን እኔ እርግጠኛ ነኝ። ደግሞ ሚዲያ ላይ ቶሎም ባይመጡ እኔ ደስ ይለኛል። ምክንያቱም ራሷን ማረጋጋት አለባት፣ ራሷን ማዳመጥ አለባት። እዚህ ላይ ብዙ ነገሮች ይረብሻሉ። በየቦታው ስትሄድ ጥሩ ነገር አታይም። በተለይ አሁን በአብርሽ ላይ ያለው ነገር እንዳልኳችሁ የአብርሽ ነገር በጣም ነው የሚረብሻት እሷ። አሁን ላይ የአብርሽ ነገር በጣም ጥሩ ሁኔታ ላይ እየሆነ አይደለም። ያ ራሱ አንድ ራሱን የቻለ ጭንቀት ይፈጥርባታል እና ራቅ ብላ ነገሮችን ብታስተካክል ራሷን ወደ ራሷ ብትመለስ ባይነኝ። እኔ እንግዲህ ሚዲያ ላይ ቶሎ ይመጣሉ ብዬ አላስብም እኔ።
እና ደግሞ ያው ብሩኬ አንተ እያለህ እኔ ሀይሚ ትከፋለች ብዬ ገምቼ አላቅም ነበረ የሚሉ ነገሮችም አሉ። እንግዲህ ብሩኬ ፍጹም አይደለም፣ ሰው ነው ማለት የራሱ የሆነ የሚያስጨንቀው ነገር አለ። እንግዲህ የተከፋችው በብሩኬ ምክንያት ነው ብለን መደምደም አንችልም። ብሩኬ ደግሞ እሷ እንድትከፋ ብሎ ምንም ነገር ሊያደርግ አይችልም። እና አንዳንዴ ደግሞ የምንናገራቸውን ነገሮችም እየቆጠብን ጠንቀቅ እያለን ብናደርጋቸው ሳናስበው የሰውን ሰው ያላሰበውን ነገር እናሳስባለን ብዙ ጊዜ ነው። እና ትናንትና ሙቪ ቪዲዮ ለቆ ነበር እና በሱ ስር ሀይሚ ነች። እኔ የማየው ሀይሚን ነው። ምንም በቃ የእሱ አሁን ትናንት የተደረገው ነገር ከፊቱ ላይ አበባውን ረጭታ ነው የሄደችው። እንዳታናግረኝ ብላ ረጋግጣው ነው የሄደችው። ግን ስለዛ ምንም አይነት comment የለም። ሀይሚ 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 ከፍቶናል፣ አልቅሰናል ነበር ሲሉ የነበሩት። እና በትናንቱ በሙቪ ቤት ራሱ በስመአብ ይሄን ያክል ነው በቃ ሀይሚ ግን የሚወዳት ሰው።